የኮሚሽኑ ሰብሳቢ ለኢዜአ እንደተናገሩት ሀገራዊ ምክክሩ የቅድመ ዝግጅት፣ ዝግጅት፣ ምክክር እንዲሁም የትግበራና ክትትል የተሰኙ አራት ምዕራፎችን ቀርጾ ስራ ላይ ነው። እስካሁን ባለው ሂደትም የቅድመ ዝግጅት ስራዎች እየተጠናቀቁ መሆኑን ተናግረዋል። ከቅድመ ዝግጅት ስራዎች መካከል ዋነኛው የሆነው የእቅድ ስራ በቀጣይ 2 ሳምንታት ተጠናቆ ከባለድርሻ አካላት ጋር ውይይትና ግምገማ እንደሚደረግበት ተናግረዋል። በተያዘው ክረምት ደግሞ የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ላይ የምክክር መድረኮች እንደሚጀመሩ ነው የገለጹት። የዝግጅት ምዕራፎችም የተሳታፊ ልየታና ስልጠና እንዲሁም ለሀገራዊ መግባባት የተሻለ አጀንዳዎችን መለየት የሚሉ ጉዳዮችን ያካተተ እንደሆነ ገልጸዋል። የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ ይለያሉ ነው ያሉት።
በ3 ዓመቱ መጨረሻ ጊዜ ጠንካራ የሆነ ውጤት እናመጣለን የሚል እምነት አለኝ። እንግዲህ አሁን ክረምት እየመጣ ነው። ስለዚህ በዚህ በክረምቱ ሂደት ውስጥ የዝግጅት ምዕራፋችን እናጠናቀቃለን የሚል እምነት አለኝ። ዝግጅት ምዕራፍ እስከ መስከረም ጥቅምት ድረስ ዝግጅት ምዕራፉ ከተጠናቀቀ ምናልባት ወደ ህዳር ላይ ትክክለኛው የውይይት መድረክ ይከፈታል ማለት ነው። የውይይት መድረኩ ደግሞ አጀንዳ መጀመሪያ የሚቀረጸው በዚሁ በዝግጅቱ ምዕራፍ ላይ ከህዝቡ ነው፣ ታች ተሄዶ ነው። ስለዚህ በአጀንዳ ቀረጻው ላይ ተወካይ የሆኑ፣ በትክክል neutral የሆኑ ወይም ገለልተኛ የሆኑ ሰዎች መቅረብ መቻል አለባቸው።
ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ያሉት ዋና ሰብሳቢው ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። ከገንዘብ ጋር በተያያዘም ኮሚሽኑ በገንዘብ ሚኒስቴር ስር የ trust fund በማስከፈት ማንኛውም ገንዘብ ድጋፍ ያደረገ የውጭ አካል ኦዲት ተደርጎ ገንዘቡ ምን ላይ እንደዋለ በግልጽ ይፋ ይደረጋል ብለዋል።
ከላይ ሆኖ በዚህ ስሩ ወይም እንደዚህ ተብሎ እንኳን ለውጭ ድርጅቶች እንኳን እኛ ለመንግስትም እንኳን እጃችንን እንጠመዘዛለን ብለን አናስብ። መንግስትም አልገባባችሁም ባለበት ሁኔታ ፈረንጆች ወይም ውጭ ሰዎች ገብቶ ይህን ፕሮግራም ምሩት የሚለውን እድል በጭራሽ አንሰጥም። ይህንን በትክክል አሳውቀናቸዋል። ሌላው በገንዘብም በምንም እንግዲህ ብዙ ጊዜ ገንዘብ ነው የሚያታልለውና ያደረግነው ነገር ምንድን ነው? ከገንዘብ ሚኒስቴር ጋር ተነጋግረን የሚያስፈልግ የገንዘብ ቋት አዘጋጅተናል። Trust fund ይባላል። ስለዚህ ለኢትዮጵያ ለዚህ ለተባለው ዓላማ የሚፈለጉ ገንዘቦች እዛ ገንዘብ ሚኒስቴር ከፈተልን ቋት ውስጥ ነው የሚገባው። ስለዚህ ከአየለ ይምጣ፣ ከከበደ ይምጣ፣ ከመሐመድ ይምጣ እሱ ጉዳይ አይኖርም።
ለሀገራዊ ምክክር ስኬት እንደ ስጋት ከሚነሱ ጉዳዮች መካከልም በየጊዜው የሚነሱ ግጭቶች፣ የዓለም አቀፉ ተለዋዋጭ ሁኔታና የመገናኛ ብዙኃን የተዛባ መረጃዎች ስርጭትን ለአብነት ጠቅሰዋል።
የጸጥታ ስጋት የመሳሰለው ይኖራል። ያው የምናውቃቸው ናቸው እና በዚያ ላይ ደግሞ ይሄ ኑሮ ውድነቱ ችግሩ ምኑ ተደማምሮ እና መፈናቀሉ ሲጨመር የየራሱ የሆነ አስተዋጽኦ ይኖረዋል እና እነኚህ በሚገባ በተሻሻሉ ቁጥር ትናንሽ የሚመስሉ ትላልቅ ስጋቶችም እየቀነሱ ይሄዳሉ። እና ሌላውና ዋናው ነገር ደግሞ እናንተ ናችሁ ሚዲያ።
ሀገራዊ ምክክሩ በ3 ዓመታት መጨረሻ ጠንካራ ውጤት እንደሚያመጣ ያላቸውን ተስፋም ጠቁመዋል።